ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላም የእግዚአብሔር ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ይሄን ቪዲዮ ስትገቡ like እና share፣ subscribe አድርጉ። አዳዲስ ቤተሰቦች subscribe የምትለውንን የደወል ምልክቷንን በማብራት ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ like፣ share እያደረጋችሁ እንድታበረታቱኝ አብረን እንድንሰራ አብረን እንድናድግ ጠይቃችኋለሁ ማለት ነው። ዛሬ ደግሞ የመጣሁትኝ እኔ በእውነት በእውነት ነው የምላችሁ ያልተጠቀምኩበትን ነገር እና ያልጠቀመኝን ነገር ወደ እናንተ አላመጣም። ዛሬ የእናንተ የማሳያችሁ የማዲያት በ5 ቀን ለውጥ የምታዩበትኝ ከፊታችሁ ላይ ያለ ማዲያት እንዴት ማስለቀቅ እንደምትችሉ ከኬሚካል ነፃ በሆነ ነገር በ5 ቀን የፊታችሁ ኬሚካል ሳይነካው ምን ሳይለው ኬሚካል የሌለው ከቤት ውስጥ በሚገኘው በተፈጥሮ ነገር ማዲያትን እንዴት ማስለቀቅ እንደምትችሉ አሳያችኋለሁ ማለት ነው። እናንተ ከተጠቀማችሁበት ማዲያት እንዴት መልቀቅ እንዳለበት በ5 ቀኑ አሳያችኋለሁ። ይህም ምን መሰላችሁ? እኔ ተጠቅሜበታለሁ። ሁለት አይነት ማዲያት አለ። አንድ የውስጣችን ሲቆጣ ከውስጣችን የሆነ ጉዳት ሲደርስብን ከምንወስዳቸው ክኒኖች ከምንወስዳቸው መድኃኒቶች የተነሳ የሚወጣብን ማዲያት አለ። ሁለተኛው ማዲያት ደግሞ ምግብ ስለምንሰራ የምግብ እንፋሎት ፀሐይ የሚመጣ ማለት ነው። ይሄ እኔ አሁን የማሳያችሁ በምግብ እንፋሎት የሚመጣ ማዲያትና በፀሐይ ጨረር የሚመጣ ማዲያትን ከሆነ ማለት ነው የሚያስለቅቀው። እኔ በ5 ቀን ነው ማዲያቴ የፊቴ ማዲያት ጥርግ ብሎ የሄደልኝ በአግባቡ ከተጠቀማችሁት ማለት ነው። እንዴት ነው የምትጠቀሙበትኝ? አሳያችኋለሁ። ተከታተሉ። ከዚህ ጋር ምን አለ መሰላችሁ? እንደምታዩት ተልባ ነው። ታምረኛው ተልባ በመባል ይጠራል። በዚህ ታምረኛ ተልባ እንዴት አድርገን ነው ማዲያታችን ማስለቀቅ የምንችለው? ወደ ገደለው እንገባለን። ከዚህ ጋር እንደምታዩ ንጹህ ብረት ድስት አለኝ ማለት ነው። ከዚህ ጋር እንደምታዩት ጋዝ ከዚህ ጋር እጥደዋለሁ። ወደቀላችሁ ማለት ነው። አያችሁት አይደል? እንደዚህ ያደረኩኝ። ከዛ እዚህ ጋር ጨምረው ይኸው ንጹህ ውሃ ነው። ንጹህ ውሃ። ከዛ ምን አደረግኩኝ? ተልባ አያችሁት? ተልባ ይህን ተልባ አደረግኩኝ። አሁን ይህን ተልባ ምን አደርጋለሁ መሰላችሁ? ሲፈላ ሲፈላ እንደዚህ እንዳለ እንደፈላ አስቀምጠውና ከበረደ በኋላ እንዴት አድርጌ እንደማዘጋጀው አሳያችኋለሁ። ሲፈላም አሳያችኋለሁ። ጠብቁ። ይኸውላችሁ በዚህ መልኩ እየፈላ ነው ማለት ነው። እንግዲህ ታምረኛው የማዲያት ማስለቀቂያ ተልባ። አሁን ከዚህ በላይ ማፍላት የለብኝም። ይሄን እስከሚቀዘቅዝ አስቀምጠዋለሁ ማለት ነው። አያችሁ፣ በዚህ አይነት መልኩ ፈልቷል። እንዴት ይኸውላችሁ፣ አያችሁት አይደል? አሁን ይሄ ከቀዘቀዘ በኋላ እንዴት አድርጌ አጥልዬ እንደምፈጨው አሳያችኋለሁ ማለት ነው። ፊታችሁ በ5 ቀን ማዲያት ከእናንተ ይወገዳል። የተሸበሸበ ቆዳችሁ ይመለሳል። እኔ ራሴ ስላየሁበት ነው። በእውነት ነው የምላችሁ። እኔ ያልተጠቀምኩበትን ነገር አላመጣም። ይኸው ከኬሚካል ነፃ የሆነ የፈለጋችሁትን ያህል ማዘጋጀት ትችላላችሁ። ለ5 ቀን ለፍሪጅ ታስቀምጡታላችሁ። ማቀዝቀዣ ውስጥ ታስቀምጡትና ለ5 ቀን ማዘጋጀት ትችላላችሁ። እኔ አሁን 5 ቀን ተጠቀምኩኝ። የ5 ቀን የተጠቀምኩበት አለቀ። ዛሬ ይሄው እያዘጋጀሁ ነው ማለት ነው። ምክንያቱም እኔን ከጠቀመኝና የኔን ማዲያት ካስለቀቀልኝ ለምን እህቶችስ አትጠቀሙበትም ብዬ ነው ለእናንተ የምሰራው ማለት ነው። ይኸው እንደምታዩትኝ እንትን ብሏን አያችሁትኝ ቀዝቅዟ ነኝ።
ለ5 ቀን የምትፈልጉትን ያህል ማድረግ ትችላላችሁ። አያችሁት? በእንደዚህ አይነት መልኩ ቀዝቅዞ ጀል ሆኗል ማለት ነው። ይህንን ምንድን ነው የማደርገው እኔ ከዚህ ጋር አያችሁት ንጹህ እንትን አለኝ። ከዛ ንጹህ ሻሽ የምጠቀምበት አለኝ። እጄን ታጥቤያለሁ እንደምታዩት። ይሄን ከዚህ ጋር እንደዚህ ያስቀምጠዋለሁ ማለት ነው። ይሄ እንደዛ ካስቀመጥኩ በኋላ እዚህ ያደርግና ሻሹን አያችሁ አይደል? ሻሽ ንጹህ ሻሽ የምትፈልጉትን ማድረግ ትችላላችሁ። ከዛ እንዲያርጋችሁ ጀሉን ታስወጡታላችሁ ማለት ነው። አያችሁ እጃችሁን ታጠቡ፣ ንጹህ ሁኑ። አሁን ይሄ ጀሉን አወጣሁት። አያችሁ እንደዚህ ያደርጋችሁ ጀሉን በደንብ ታወጡታላችሁ። ምክንያቱም ሁለት አይነት አጠቃቀም ስለምትጠቀሙበት ማለት ነው። ያው በእንደዚህ አይነት መልኩ ጀሉን እንደዚህ አድርገን እናወጣዋለን። በጣም ወፍራም ነው፣ ምክንያቱም መወፈር ደግሞ አለበት ከፊታችን ስንቀባው እንዲቆይ ማለት ነው። አዩት አያችሁ፣ ይሄ ራሱ ይኸውላችሁ እጄ ላይ ያለው ከፊቴ ጋር ቀባዋለሁ። እዚህ ጋር ምን አለኝ? መፍጫ አለኝ። ይህን ቀጥታ ፍሬውንን ወደ የት አስገባዋለሁ መሰላችሁ? ወደ መፍጫው እንደዚህ አድርጌ ቀጥታ ይሄን ወደ መፍጫው ነው የማስገባው ማለት ነው። ሻሹ ላይ ያለው ታችኋን አይደል? תניחו בנות. ከዛ አያችሁ፣ ይሄው ያያችሁት ነው አርጀሉ። ከፊታችሁ ምን እንደማደርግ ያሳያችኋለሁ ማለት ነው። ይህን ጀሉን ቀጥታ በማስቀመጫ እቃ ነው የምገለብጠው በቢታያችሁ፣ ምክንያቱም ማቀዝቀዣ ውስጥ አስገባና እየወጣሁ 3 ደቂቃ 4 ደቂቃ ውጭ አስቀምጠዋለሁ። ወይንም ደግሞ ለብ ባለ ውሃ አስቀምጬ በስኒ እጠቀምበታለሁ ማለት ነው። ጀሉ ማለት ነው። እንዴት እንደማዘጋጀው አሳያችኋለሁ። እዛ ይሄን ፈጫለሁ። ድምፁ እንዳይገባ እንዳይላጥፈው። ከዚህ ጋር እንደምታዩትኝ ተልባውንን እየፈጨሁት ነው ያለሁኝ። ምክንያቱም ድምፁንን ያጠፋሁት ስፈጭ ያው የማሽን ድምፅ ሲገባ copyright እንደሚያመጣ ሁላችንም እናውቃለን። ግን ያው ድምፁንን አጥፍቼ በእንደዚህ አይነት መልኩ ላማ እስከሚል መፍጨት አለብን። ያው የራሱ በራሱ ከጀሉ ላይ የቀረው የጀሉ ውሃ ነው እንትን የሚለው ማለት ነው። በዛ ነው የምትፈጩትኝ። አንደኛ ተልባው ሩሷ ነኝ። ካስፈለገ ትንሽ አደረኩበትኝ ወፈር ስላለብኝ የጀሉንን ውሃ ጨመርኩበት ትንሽ ማለት ነው። እንደምታዩትኝ እንደዚህ ብድግ አድርጋችሁ ታገናኙታላችሁ። ለምን ወፈር ካለ ልክ እንደ ጁሱ በደንብ እንትን አይልም፣ አይገናኝም። እና እናንተ ብድግ አድርጋችሁ መታ መታ አድርጋችሁ ስታገናኙት ይኸው እንደምታዩትኝ በእንደዚህ አይነት መልኩ በጣም በሚያምር ሁኔታ ተፈጭቷል ማለት ነው። በእውነት እኔ አንዳንዴ እንደማሳስበው ኢትዮጵያ ይህን የመሰለ ምርት እያለን የራሳችንን ምርት ነጮቹ እየተጠቀሙበት እኛ የማንጠቀምበት ለምንድን ነው? እኛ የሚጠቅመንን ነገር ለምንድን ነው የማናውቀው ብዬ እኔ ራሴን በራሴ በጣም ብዙ ጊዜ ደጋግሜ ጠይቄዋለሁ ማለት ነው። አሁን ይሄ ከኬሚካል ነፃ አሁን ይሄ በዚህ አይነት መልኩ ፈጭሁት። አያችሁ፣ እንደዚህ ፈጭቼዋለሁ። አሁን ምንድን ነው ማድረግ፣ መልሼ በሻሹ ሻሹን አመጣውና አጠልበታለሁ ማለት ነው። የተጠቀምኩበትን ሻሽ መልሼ ትልለዋለሁ። አያችሁት? ክሬም ነው። አያችሁት? ክሬም ከኬሚካል ነፃ ነፃ የሆነ ክሬም ማለት ነው። አለማጥለልም ትችላላችሁ ካልፈለጋችሁት ማለት ነው። ካልፈለጋችሁ አለማጥለል ትችላላችሁ በጨርቁ ማለት ነው። እንደዚህ እንደተፈጨ ቀጥታ መጠቀም ትችላላችሁ። ካልፈለጋችሁ ላለማጥለል ይህንን አሁን ጥርግርግ አድርጌ እቀባዋለሁ። ገባችሁ? ላለማጥለል ከፈለጋችሁ ግዴታ እንደዚህ መቀባትም ትችላላችሁ ሳታጠሉ ማለት ነው። ግን እናጥልል ካልን አያችሁ፣ እንደዚህ አድርጌ መልሼ በሻሹ እንዲህ አጠለዋለሁ። አያችሁት? የሚወጣውን እዩት፣ እያያችሁት ነው አይደል? እንደዚህ ነው የሚወጣው። ለብዙ ቀን ለ5 ቀን ለ4 ቀን አንዴ ማዘጋጀት ትችላላችሁ። ከዛ ማቀዝቀዣ ቁጭ ታደርጉታላችሁ። አለማጥለልም ትችላላችሁ። የማትፈልጉ ሰዎች እንዲሁ ቀጥታ መጠቀም ትችላላችሁ ማለት ነው። ሻሽ የምትፈልጉትን አይነት ሻሽ መጠቀም ትችላላችሁ። ማንኛውንም ሻሽ፣ ሳሳ ያለ ሻሽ መጠቀም ትችላላችሁ። የቲሸርት ሻሽም አለ። እሱን ገዝታችሁ ቆርጣችሁ ንጹህን አዲሱን መጠቀም ትችላላችሁ ማለት ነው። ይህ ራሱ በጣም እኔ እንጃ ኢትዮጵያ ውስጥ ራሱ ክሬም ነው ብሎ እንትን ውስጥ አዘጋጅተው መሸጥ ራሱ ይችላሉ። ይሄ ከኬሚካል ነፃ የሆነ ማዘጋጀት ለማይችሉ ቢሸጡላቸው አዘጋጅተው በእውነት እንደዚህ ኬሚካል ብዙ ኬሚካል ከሚጠቀሙ ለማዲያት ማጥፊያ እያሉ ገንዘባቸውን ከሚጨርሱና በጣም ብዙ ወጪ አስፈላጊ ያልሆነ ወጪ ከሚያወጡ ይህን እያዘጋጁላቸው fresh የሆነውን ነገር የ5 ቀን የ5 ቀን እንዴት መጠቀም እንዳለባቸው ቢነግሯቸው ቢያስተምሯቸው። ምክንያቱም ራሳችን በቤታችን የምናሳድገውን የውጭ ሀገር እየተጠቀሙበት የኛ ግን አንጠቀምበትም ማለት ነው። ምርታችን ወደ ሌላ ሀገር ሂዶ የሌላ ሀገር ነው እንጂ የሚጠቀሙበት እኛ እየተጠቀምንበት አይደለም ማለት ነው። አሁን ከዚህ ጋር ጨረስኩ። እንግዲህ እጅ ጋር የምታዩትንም ይህን እንደዚህ ቅብት አደርገዋለሁ ማለት ነው። ምንም ኬሚካል የለው ምን የለው፣ ያጸዳን እንጂ ቆዳችን ምንም እንትን የተጓዳን እንትን የለው። አያችሁ፣ ይሄ የጠለለው ነው። እዩት፣ ይሄን የጠለለው። ይሄን ብትፈልጉ ከፊታችሁ እንዲህ ታረጉበታላችሁ፣ እንደዚህ ታረጉበታላችሁ። ለሌላም ብዙ ነገር ልትጠቀሙበት ትችላላችሁ ማለት ነው። ይሄን የጠለለው ማለት ነው። እንደዚህ ያጠለልኩት ይሄን አጥበዋለሁ በኋላ። ይኸው ሁለተኛ ቃል ከዚህ ጋር ይሄኛው ፈሳሹን ውሃውን ነው የያዘው ጀሉን። ይሄ ደግሞ ለዚህ ማለት ነው። አያችሁት? ይሄ ነው ያወጣሁት ክሬም። እንግዲህ ይሄ ነው ክሬሙ። እያያችሁኝ ወደ ቀይ ገለብጣለሁ። አንድም ነገር መባከን የለበትም። ይሄ ራሱ አሁን ጥርግርግ አድርጌ እቀባዋለሁ እንጂ አልጥለውም ማለት ነው። ያው ይሄን የመሰለ ክሬሙ ነው። እዚህ ጋር ጀሉ ነው። ሁለት አይነት አዘጋጀሁ ማለት ነው። አሁን ጀሉን ተቀብቼ አሳያችኋለሁ። ጀሉን ከተቀባሁ በኋላ ከ15 ደቂቃ በኋላ ነው ይሄን የምቀባ። ቅድሚያ ይሄን ተቀብቼ 15 ደቂቃ ከፊቴ ላይ ይቆያል። ከዛ ይሄን ማለት ነው እየተቀባሁ ላሳያችሁ። አሁን እንግዲህ ተቀብቼ ላሳያችሁ ነው። በ5 ቀን፣ በ5 ቀን ማለት ነው። በ5 ቀን የእናንተ ማዲያት ይጠፋል ያለምንም ኬሚካል። እኔ የለበስኩትኝ ቤት ቤት የምለብሰው ልብስ ነው። ምናልባት ቢንጠባጠብ ምንም ችግርም የለውም። ከኬሚካል ነፃ የሆነ ነው። ይሄ ያጠለልኩት እንደምታዩት በሚታይ ዕቃ ነው ያደረግኩላችሁ። ይሄ የተጠለለ ክሬሙ ነው። አያችሁ፣ በጣም የሚያምር ክሬም ነው። አምስት አምስት ቀን ለአምስት ለአምስት ቀን መጠቀም ትችላላችሁ። በሚታይ ነው ያደረግኩላችሁ። ይሄ ደግሞ ጀሉ ነው። ይሄ የውሃው ጀል ነው ያጠለልኩት። ይኸው አሁን ምንድን ነው የማደርግ? ለ15 ደቂቃ ጀሉን እቀባዋለሁ። በመብረሸት መቀባት ትችላላችሁ። በእጃችሁ ራሱ መቀባት ትችላላችሁ። ምንም ችግር የለውም ማለት ነው። ይህ እንደዚህ አድርጋችሁ መብረሸት የሌላችሁ ሰዎች እዩት። ለ5 ቀን ለማቀዝቀዣ አስገቡት። አያችሁት? አያችሁት? ይሄ ጀል አንድ አካባቢ ብቻ ነጭ እንዳንሆን ሁሉም አንድ አይነት እንድንሆን ምንም ኬሚካል ስለሌለው ስለማይጎዳን እንደዚህ ታደርጉታላችሁ። አንደኛ ቆዳችን እንዳይጨማደድ ይረዳል። የተጨማደደ ቆዳ ካለንም ደግሞ የመለጠጥ ባህሪ ስላለው ይለጥጠዋል። ሁለት አይነት ጥቅም ነው ያለው። ማችሁ ይህን እጃችሁንም ቅብት እዚህ ጋር የጠቆረውን ይሄ የማዲያት ነገር እሳት ያቃጠለን ከእሳት ላይ የመጡ ማዲያቶች ከሆኑ ማንኛውንም እጃችንን ያጸደዋል ማለት ነው። የእጃችንም እንትን ብድግ ነው የሚያደርገው። እኔ ሳልሞክር አንድ ነገር ወደ እናንተ አላመጣም። እኔ ታውቃላችሁ ፊቴ ሜካፕ ምናምን አልቀባም። ኬሚካል ያለው ነገር ከፊቴ ላይ አላደርግም። ግን ያው ፊቴ በጣም ብዙ ዘመን ላይ ፀሐይ ላይ ስለሰራው ውጭ ላይ ፀሐይ ላይ ሰርቼበታለሁና ፊቴ በጣም ማዲያት አውጥቶብኝ ተሰቃይቼ ተቸግሬ የነበረ። ምክንያቱም እኔ እንደ ሌሎቹ ሰዎች ሜካፕን ተቀብቼ ፊቴን መሸፈን፣ የሜካፕን እያደረጉ ማዲያትን ማጥፋት ምናምን በፍጹም አልፈልገውም ማለት ነው። ምክንያቱም እኔ በሜካፕ መሸፈን ስለማልፈልግ፣ ግን አሁን መድኃኒቱ ከቤታችን ተቀምጦ ነው ያገኘሁት ማለት ነው። አሁን እንደዚህ ብዬ የውሃውን ጀል ከተቀባሁ በኋላ 15 ደቂቃ እቆያለሁ ማለት ነው። 15 ደቂቃ ከቆየሁ በኋላ ተመልሼ ይሄን ለ15 ደቂቃ እቀባዋለሁ ማለት ነው። ከዚህ ከላዩ ላይ ማለት ነው። ስራው ያኔ ነው። ይሄ ሲደርቅ ታችኛው ይሄ አሁን የውሃው ጀል ሲደርቅ ይሄን ላዩ ላይ ስንቀባው እንደዚህ ይዞት ነው የሚነሳ። አንደኛ ቆዳችን እንዲወጠር ያደርገዋል። ቆዳችን እንዳይጨማደድ ያደርገዋል። ሁለተኛ ደግሞ ሁሉ ፊታችን አንድ እንዲሆን፣ አንድ አይነት color እንዲኖረን ያደርገዋል ማለት ነው። እንግዲህ ይሄ የተፈጥሮ ነው። ምንም ኬሚካል የሚባል የለውም። ከኬሚካል ነፃ የሆነ ነው። ግን ይህን ቪዲዮ እያያችሁ ሁላችሁም ማለት ነው like፣ share አድርጉ። ዝም ብላችሁ አትመልከቱ። Share አድርጉልኝ፣ like አድርጉልኝ። እንግዲህ እየተጠቀማችሁ እኔም ልጠቀምበት ማለት ነው። Share like እያደረጋችሁ እንስራ። የቤት ልብስ ልበሱ። ይሄ አንገታችሁን እንዲህ ይህ ጽድት ያደርገዋል። አያችሁ፣ ጽድት እንዴ! የምን ኬሚካል እንደዚህ መሳጅ 15 ደቂቃ እንደዚህ ብዬ ቆያለሁ ማለት ነው። ከ15 ደቂቃ በኋላ ተመልሼ እመጣለሁ። ማዲያት ደህና ሰንብት እንለዋለን። ማዲያት ደህና ሰንብት። የሚቀጥለውን part እስከምቀባ 15 ደቂቃ ቆያለሁ እንደዚህ። 15 ደቂቃ ቆይቼ መጥቻለሁ። ካሜራውን ጠጋ አድርጌዋለሁ ለእናንተ በደንብ እንዲታያችሁ ማለት ነው። ምንም የሌለው ከኬሚካል ነፃ የሆነ ያችሁት እንደዚህ አድርጋችሁ መቀባት። መብረሸትም ትንሿ መብረሸት ግዙ። መብረሸት የሌላችሁ በእጃችሁ፣ ግዴታ መብረሸት ከሌለ ይኸው በእጃችሁ እንደዚህ። መብረሸት ለሌላችሁ ሰዎች እንዲህ አድርጋችሁ በእጃችሁ አያችሁት። መብረሸት ከሌለ ግዴታ መብረሸት መኖር የለበትም። ለእናንተ ለማሳየት በእጄ ነው የገባሁበት። ይኸው መብረሸት ከሌላችሁ በመብረሸት ሳይሆን በእጃችሁ እንዲህ አድርጋችሁ መቀባት ትችላላችሁ። አያችሁ። ማዲያት ደህና ሰንብት። በ5 ቀን ማዲያት፣ በ5 ቀን ማዲያት ይጠፋል ማለት ነው። ከዛ ይሄን አንገት ስራችሁን አንድ አይነት እንዲሆን ቆዳችሁ ማለት ነው። ቆዳችሁ አንድ አይነት እንዲሆን ከዛ ተክ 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 መሳጅ እንደ መሳጅ ታደርጉታላችሁ። ይሄናችሁን ይሄ የሚጠቁረውንን ይሄን ስርስሩን እንዲህ እንዲህ ምን ያደርግልናል? ኬሚካል ለእኛ ኬሚካል አይሰራም። እኛ ኢትዮጵያኖች የራሳችን የተፈጥሮ ውበት አለን። የተፈጥሮ የራሳችን በቤታችን አትክልቱ፣ ጥራጥሬው ሁሉ ስለምናመርት በጓዳችን ያለ ነገር ደግሞ ለእኛ ጤንነትን ይዞልን ይመጣል። አሁን የተልባን ማንም ጥቅሙን በጣም ብዙ ሰው አውቀው አንድና አንድ የሚያውቀው ለጨጓራ ብቻ ነው፣ እያፈሉ መጠጣት፣ አንዳንድ ወጥ ሰርተው። አሁን ተልባ ወጥ ተሰርቶ ሲበላ ምንም ጥቅም የለውም። ምክንያቱም ተልባ ብዙም ጊዜ ካበሰላችሁት ጥቅሙ ይሄዳል፣ ጥቅሙ ይቃጠላል። የምንመገበው አሰሩን ብቻ ነው ማለት ነው። እና አንዳንዴ ተልባ አፍልታችሁ ስትጠጡ እንደዚህ ተቀብታችሁ ስታዩትኝ ላዩ ላይ ላያችን እንደዚህ ጽድት ያደረገ ላያችን ላይ ያለውንን ማዲያት እንደዚህ ብድግ ካደረገ በውስጣችን ያለውን የሚያመንን ነገርማ እንዴት አድርጎ ነው የሚያክመን፣ ውስጣችን እንዴት አድርጎ ነው የሚያጸደው የሚለውን ትማሩበታላችሁ። እና ሀብሌንን ረስቼ ሳላወልቃት ስለቀረው ነው፣ ግን ምንም ማለት አይደለም። ይሄን የአንገታችሁን ስር እንደዚህ እሽት እሽት፣ ለምን የተሸበሸበ ቆዳም ካለ የመወጠር እንትን አለው ማለት ነው። አያችሁት? አሁን እዚህ ጋር ማዲያት ያለበትን ቦታ እንደዚህ አድርጌ ተዋለሁ። እንደዚህ አያችሁ፣ አያችሁ፣ እንደዚህ ጥግብ አድርጌ ማለት ነው። እንዲህ ጥግብ አድርጌ ድምድም አድርጌ ተዋለሁ። ይሄንም ደግሞ ለ15 ደቂቃ ማለት ነው። ከ15 ደቂቃ በኋላ ደግሞ አሳያችሁና ትጥብጥብ ብዬ ፏ ብሎ መጣላችኋለሁ። ሻሽ ያደረኩበትኝ ያው ፀጉሬ እንዳይነካብኝ ነው። በቃ የሚጎዳ ነገር ስለሌለው እጄንም ፊቴንም ቅብት ብት ይሄን የአንገት ስር እንዲህ እንዲህ እንደዚህ ለምን ቆዳችን እንዳይጨማደድ፣ ቆዳችን ደግሞ የመወጠር እንትን አለው ማለት ነው። እንደዚህ እንደዚህ እና ማዲያት የነበረብኝ እዚህ ጋር ነው። ያው እንዲህ አድርጌ ተውኩት። አሁን ማዲያት የለም፣ ማዲያት ድነዋል በሉትኝ። ከ15 ደቂቃ በኋላ ደግሞ እመለስላችኋለሁ። ተጣጥቤ ሳልታጠብ አሳያችኋለሁ። እዛ ታጥቤ እመጣለሁ። ይኸው በእንደዚህ አይነት መልኩ ታጥቤ መጥቻለሁ ማለት ነው። እንግዲህ ፀጉሬን በሻሽ ያሰርኩትኝ እንትን እንዳይል ነው፣ ወደ ላይ እንዳይነካኝ ብዬ ነበር ያሰርኩት። ግን አሁን ይኸው ታጥቤ መጥቻለሁ ማለት ነው። እራሱ ቅባት ስላለው ቅባት እንኳን አትፈልጉም። አያችሁ ፊታችሁ ቅባት እንደዚህ አያችሁት፣ ፊታችሁ ይኸው የራሱ ቅባት ከፊታችሁ ላይ እንዴት እንደሚቀር እንደዚህ አድርጎ ጽድት ከማዲያት እንደዚህ ብላችሁ ጽድት ትላላችሁ ማለት ነው። እና ሁላችንም ከእንደዚህ በቤታችን ባለው ነገር ማዲያታችንን እናጸዳለን። የፊታችንን የቆዳችን ከመጨማደድ እና ከሌላ ነገሮች እንጠብቅ፣ ከኬሚካል ነፃ የሆነ ማለት ነው። እንደምታዩት እንደዚህ ፍክት የሚያደርጋችሁ ማዲያታችሁንን ውልቅ የሚያደርግላችሁ ታምረኛውንን ተቀቡ ማለት ነው። አመሰግናችኋለሁ። ይህን ቪዲዮ share like አድርጉት። በጣም ቪዲዮ ረዥም ነው በዝቷል አውቃለሁ። ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። Bye bye።